أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين. أليس الله بأحكم الحاكمين؟
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين والمسلمات. السلام عليكم ورحمة الله وبركاته. ዛሬ የምናየው በአላህ ስብሓነሁ ወተዓላ ፈቃድ የሱረቱ አቲን ማብራሪያ ይሆናል። ሱረቱ ቲን የወረደችው በብዙሃን ዑለማዎች አነጋገር መሰረት መካ ላይ የወረደች ናት። ከሱረቱል ቡሩጅ በማስከተል እንደወረደች ይናገራሉ። ኢማሙ አልቁርጡቢ ረሕመቱላሂ ዐለይህ ከእብኑ ዓባስ ባስተላለፉት ዘገባ መዲና የወረደች እንደሆነ የጠቀሱበት ሁኔታ አለ። አላየሃል አብዛኞቹ ሱረቱ ቲን መካ ላይ ወርዳለች የሚል ሐታ ከእብኑ ዓባስም የተላለፈ ዘገባ የተሻለ እንደሆነ ይጠቅሳሉ ማለት ነው። አያቶቿ 8 ሲሆኑ ቃላቶቹ 34 ፊደሎቹ ደግሞ 105 እንደሆኑ ዑለማዎች አያይዘው ይጠቅሳሉ ማለት ነው። بسم الله الرحمن الرحيم أي قولوا بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው ጌታ ስም እንጀምራለን በሉ። والتين والزيتون። والتين በበለስ ፍሬ እምላለሁኝ፣ والزيتون በወይራም እምላለሁኝ የወይራ ዛፍ፣ وطور سينين እንደዚሁም በሲን ሲኒን በተባለው ተራራም ወይም ሲና ወይም ሰይና በሚባለው ተራራም እምላለሁኝ። وهذا البلد الأمين በዚህ ሰላማዊ በሆነው ሀገርም እምላለሁ። لقد خلقنا الإنسان በእርግጥም የሰው ልጅን ፈጥረናል። የተማለበት ጉዳይ የመሐላው ማራገፊያ ይህ ነው። ለቀድ ኸለቅና ልኢንሳን ሁሉንም የሰው ልጅ ፈጥረናል። ፊ አሕሰኒ ተቅዊም እጅግ ባማረ ቁመና እጅግ በተዋበ ተክለ ቁመና ፈጥረነዋል። ሱመ ረደድናሁ ከዚያም መለስ ነው የተወሰነውን፣ ሁሉንም አይደለም የተወሰነውን፣ አስፈለ ሳፊሊን የበታቾች ሁሉ የበታች አድርገን መለስ ነው። እነማን ናቸው የበታች ሁሉ የበታች በማለት የተገለጸው የሚለውን ኢንሻአላህ እንመለስበታለን። ኢላ አለዚነ አመኑ ወዐሚሉ ሷሊሓት እነዚያ ያመኑና መልካም ስራዎችን የሰሩ ሰዎች ሲቀሩ ፈለሁም አጅሩን ለነሱም እንዳላቸው ገይሩ መምኑን የማይቋረጥ የሆነ የማያልቅ የሆነ ምንዳ አላቸው። ፈማ ዩከዚቡከ ታዲያ ምን አስተባባይ ያደርግሃል? ባዕዱ ከዚህ ሁሉ ማብራሪያ በኋላ ቢዲኒ በጀዛ ከሞት በኋላ ተቀስቅሶ በስራ መመንዳት በመመንዳት ምን አስተባባይ ያደርግሃል አንተ ሰው ሆይ? አለይሰ አላሁ አላህ አይደለምን? ቢአሕከሚል ሓኪሚን ከፈራጆች ሁሉ ይበልጥ ፈራጅ የሆነ የፈራጆች ሁሉ ፈራጅ የሆነ ጌታ አይደለምን?
በማለት አላህ ስብሓነሁ ወተዓላ እዚህ ምዕራፍ ላይ ይናገራል ማለት ነው። እቺ ምዕራፍ በዋናነት የሚጠቅሰው የምትናገረው የሚናገረው ነገር የሚዳስሰው ነገር ምንድን ነው ስንል አላህ ስብሓነሁ ወተዓላ የተከበሩ ቦታዎችን በመጥቀስ የሰውን ልጅ ባማረ ተክለ ቁመና በተዋበ አኳኋን እንደፈጠረው፣ ከዚያ በኋላ ደግሞ በማስተባበሉና በመካዱ ምክንያት ከበታቾች ሁሉ የበታች አድርጎ እንደመለሰው፣ ከሁሉም ዝቅተኛ አድርጎ ወደኋላ እንዲመለስ እንዳደረገው ይገልጻል። ከነዚህ መካከል ደግሞ ያመኑትና መልካም ስራዎችን የሰሩትን ሰዎች ለይቶ ወደዚህ አስፈሉ ሳፊሊን ያኒ ወደ ዝቅተኛ መንገድ እንደማይመለሱ ይልቁንም የማይቋረጥ ምንዳ እንዳላቸው ይገልጻል ማለት ነው። ይህ ምዕራፍ አላህ ስብሓነሁ ወተዓላ በዋናነት የጠቀሳቸው መጽሐፍትን ያወረደባቸው ነቢያትን የላከባቸውን እጅግ የተከበሩና የላቁ ቦታዎችን በመጥቀስ ይምላል ማለት ነው። ምን አለ? ወቲኒ በቲን እምላለሁኝ። ቲን ብሎ ማለት በለስ ብለው የሚጠሩት የፍራፍሬ አይነት ነው። ይሄ በለስ ተብሎ የሚጠራው የፍራፍሬ አይነት ከነቢዩ ዓለይሂ ሰላቱ ወሰላም በተወራ አንድ ዘገባ ላይ أهدي للنبي صلى الله عليه وسلم سل تين፣ ለአላህ መልእክተኛ አንድ ሰል ብሎ ማለት ቅርጫት እንደማለት ነው። ቲን ያለበት ይሄ በለስ የሚባለው ፍሬ ያለበት ተሰጣቸው፣ ስጦታ መጣላቸውና فقال كلوا وأكل منه፣ እሳቸውን በልተው ሰሓቦችንም በዙሪያቸው ያሉትን ተመገቡ ብሉ አሏቸው። ثم قال لو قلت إن فاكهة نزلت من الجنة لقلت هذه፣ ከጀነት አንድ ፍራፍሬ ወይም አንድ ፍሬ ወርዷል ብዬ ብል ኖሮ እቺ ትሆን ነበር፣ እቺ ከጀነት ነው የመጣችው እላችሁ ነበር። لأن فاكهة الجنة بلا عجب፣ የጀነት ፋኪሃ የጀነት ፍራፍሬዎች እንትን የላቸውም፣ ውስጣቸው ላይ ፍሬ የላቸውም። እና እቺም በለስ የሚባለው እንደዛው ፍሬ የሌለው እንዲሁ የሚመገቡትና የሚበላ የሆነ የፍራፍሬ አይነት ነው። እናም ይህንን ምግብ ተመገቡት። እንደውም ከባሱር ፈኢነሃ ተቅጠዑ ልበዋሲር፣ ይሄ ብጉንጅ የሚባልን ነገር ቆርጣ ታስወግዳለች ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት እና ይህ የፍራፍሬ አይነት በብዛት የሚበቅለው የት ነው ሲባል ወደ ሻም ወደ ሶሪያ አካባቢ ነው በብዛት የሚበቅለው። ወደ ቤተል መቅዲስ ይላሉ ዑለማዎች። እዛ አካባቢ የሚበቅል ነገር ነው ይሄ ቲን የሚባለው ማለት ነው። ብዙ አይነት ነው። እኛ ሀገር ላይ የሚታወቀው ያኒ ዙ ሸውክ የሆነው እሾሃማ የሆነው ነው። ሌላ አካባቢ ላይ የሚበቅል ደግሞ እሾህ የሌለው ቅሽር እንደዚህ እንትንም የሌለው አይነት ሆኖ የሚቀርብ አለ። በብዙ አይነት ሁኔታዎችና ብዙ አይነት መልኮች ይቀርባል ይሄ ቲን የሚባለው። فإنها من ثمار الجنة ብለዋል። እንደውም ጀነት ውስጥ ከሚበቅሉ ፍራፍሬ አይነቶች አንዷ እቺ ናት ተብሎም ተገልጿል። حتى አደም ዓለይሂ ሰላም ያን ጊዜ ከጀነት አላህ ስብሓነሁ ወተዓላ እንዳትመገብ ይችን ዛፍ እንዳትነካ ብሎ ተከልክሎ ሲያበቃ ያንን ትዕዛዝ ነቅፎ ያን የተመገበ ጊዜ አውራው ተገልጦ ነበር። ፈበደት ለሁማ ሰውአቱሁማ፣ መጀመሪያ ተደብቆ ተሸፍኖ የነበረው ሀፍረተ ገላቸው ተጋለጠ። ከዛ በኋላ ፈጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና፣ ከጀነት ቅጠላ ቅጠል ራሳቸው ላይ መለጠፍ ጀመሩ የተባለው አንደኛው የዚህ የበለስ ቅጠል ነው ተብሎ ተነግሯል ማለት ነው። አላየሓል ሚን ሰመር ልጀና የጀነት ፍሬ ናት ተብሏል። የተከበረች የሆነች ሻም አካባቢ ላይ በብዛት ቤተል መቅዲስ አካባቢ ላይ በብዛት የሚጠቀሙት ነገር እንደሆነ ሙፈሲሮች ይገልጻሉ። ዘይቱን ማለት ደግሞ ወይራ ማለት ነው። የወይራ ዛፍ አላህ ስብሓነሁ ወተዓላ ስለዚች ዛፍ ሲናገር وشجرة تخرج من طور سيناء تنبت بالدهن وصبغ للآكلين ይላል። ስለ ወይራ ዛፍ ሲጠቅስ ምን አለ? تخرج من طور سيناء ከሲና ተራራ ላይ የምትበቅል የሆነች ዛፍ፣ تنبت بالدهن ቅባትን ይዛ የምትበቅል የሆነችና وصبغ للآكلين ለተመጋቢዎች ደግሞ ማባያ በውስጧ ያለባት የሆነው በማለት አላህ ስብሓነሁ ወተዓላ ይገልጻታል። شجرة مباركة የተባረከች ዛፍ ብሎም ጠቅሷታል። ይሄ የወይራ ዛፍ የሚባለው ማለት ነው። ከወይራ ዛፍ ላይ የወይራ ዘይት ይወጣል። ይሄ የወይራ ዘይት ለብዙ ነገሮች ጥቅም አለ። ሐታ መድኃኒትም ይሆናል።
ምግብ ማባያ ይሆናል፣ ለብዙ ነገር ይጠቀሙበታል። እንደውም أكثر أدم أهل الشام ይሄ የወይራ ዘይት እንደሆነ ይጠቅሳሉ ማለት ነው። حتى ነቢዩ ዓለይሂ ሰላቱ ወሰላም ስለ የወይራ ዛፍ ላይ ተቀንጥሶ የሚያዝ ወይም የሚጠቀሙበትን ሲዋክ በማስመልከት ምን አሉ? نعم السواك الزيتون፣ ዘይቱን የሚባለው ወይራ የሚባለው በጣም ያማረ መፋቂያ ነው። من الشجرة المباركة ከተባረከው ዛፍ የሚገኝ ነው። يطيب الفم አፍን ያጠራል ያጸዳል። ويذهب بالحفر እንደዚሁም አፍ ውስጥ የሚገኝን يعني ጥርስ ላይ ብዙ ጊዜ ሰው ጥርሱን ሳይፍቅ ሲቀር ቢጫ ይሆናል፣ መልኩን ይቀይራል ምናምን እና ያንን ሁሉ ያስወግዳል። وهي سواكي وسواك الأنبياء من قبلي የኔም ከኔ በፊት ያሉትም ነቢያቶች የሚጠቀሙበት የሆነ መፋቂያ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እና እነዚህ ሁለት ነገሮችን አላህ ስብሓነሁ ወተዓላ ጠቅሶ ማለባቸው። የተፈለገው ምንድን ነው? እነዚሁ ራሳቸው የበለስ ፍሬና የዘይቱን ዛፍ ወይም የወይራ ዘይት ነው የተፈለገው ወይስ ቦታ የሚበቅሉበት ቦታ ነው የተፈለገው በሚለው ላይ ሁለት አስተያየቶች አሉ። አንደኛው አስተያየት ሐቂቃው ቁርአን ቀጥታ የምናገኘው መልእክት ራሱ የበለስ ፍሬና የወይራ ዛፍ ነው የተፈለገው፣ ስለዚህ በዚህ ነው የምንተረጉመው ብለው የወሰዱበት ሁኔታ አለ። ሐታ ሩየ ዐን ዓብድላህ ብን ዓባስ ረዲየላሁ ዐንሁ ከሌሎችም እንደዚሁ በተዘገበ ዘገባ ላይ ምን አሉ? ሁወ ቲኑኩም አለዚ ተእኩሉን ወዘይቱኑኩም አለዚ ተዕሲሩነ ሚንሁ ዘይት። እዚህ አያ ላይ የተፈለገው ያው ራሱ የምትመገቡት በለስ እና ይሄ ዘይት የምትጨምቁበት የሆነው ወይራ ነው በማለት ተናግረዋል። ያ ማለት ምን ማለት ነው? ቀጥታ ፍሬዎቹ ወይም እነዚህ የተጠቀሱት ነገሮች በራሳቸውን አላህ ስብሓነሁ ወተዓላ የማለው ማለት ነው። በሌሎች ሙፈሲሮች የሚሰጡት አስተያየት ደግሞ አሁንም ከእብኑ አባስም ተወርቷል እንደዚሁ አቲን ወዘይቱን በማለት የተፈለገው የሚበቅሉበት ቦታ ነው በዋናነት የተፈለገው ይላል። ይህንን እንደውም ብዙ ዑለማዎች ሙፈሲሮች ይህንን ይመርጣሉ። ለምን? ቀጥሎ ካለው አያ አንጻር ስናነጻጽረውና ስናስተያየው ቀጥሎ ያለው ተራራ ነው። ከዛ በኋላ ያለው ደግሞ አልበለዱል አሚን ሰላማዊ የሆነው ሀገር ተብሎ የተጠቀሰው መካ ነው። ስለዚህ ቦታዎችን ስለሆነ እየጠቀሰ ያለው ቀጥሎ ያለው አያ ይሄ የመጀመሪያውም አያ ቦታዎችን ነው ሊፈለግበት የሚችለው የሚል አስተያየት ሰጥተዋል። ከዚህ በመነሳት ወቲኒ ወዘይቱን በማለት የበለስና የወይራ ዛፍ የተጠቀሰው እነሱ በብዛት የሚበቅሉበት አካባቢ የሆነውን ቤቱል መቅዲስ ያለበት ቦታ ነው የተፈለገው ብለዋል። ቤቱል መቅዲስ ያለው ያው ሻም ላይ ማለት ነው እና ይህንን ይጠቅሳሉ። ወቲኒ ወዘይቱን ማለት ቲንና ዘይቱን የሚበቅሉባቸውን ቦታዎች አንስቼ እምላለሁኝ የሚል ማዕና አለ። ቦታው ምን የተለየ ትርጉም አለው? ምን የሚሰጠው መልእክት አለ ካልን ነቢዩላህ ዒሳ ዓለይሂ ሰላም ከዛ ነው የተነሱት። የተላኩትም የተላኩበት መልእክታቸው የነበረበት አካባቢ እዛ ነው፣ ቤቱል መቅዲስ አካባቢ ነው። ስለዚህ በዋናነት የተፈለገው ያ የተከበረው ሚን ኡሊል ዐዝም የነበረው ታላቁ ነቢይ የነበረበትን ቦታ ቤቱል መቅዲስን በማንሳት እምላለሁኝ ማለት ነው የተፈለገው። ከዚሁ ጋር ተያይዞ ደግሞ ተውራትም ይጠቀሳል ማለት ነው። ተውራት ለዒሳ ዓለይሂ ሰላም የተሰጠው መጽሐፍ ኢንጂል ማለት ነው። ለነቢዩላህ ዒሳ ዓለይሂ ሰላም የተሰጠው ኢንጂል መጽሐፍ የወረደበትም አካባቢ እዛው ነው። ስለዚህ አላህ ስብሓነሁ ወተዓላ እዚህ ምዕራፍ ላይ እየተናገረ ያለው የተለያዩ መጽሐፍት የወረዱበት ወይም ነቢያት የተላኩበትን አካባቢ ነው እየጠቀሰ ያለው የሚል ማዕና ይሰጣሉ። ይህንንም ቀጥሎ ካለው ከማየት አንጻር የተሻለ ይመስላል። ወልዒልሙ ዒንደላህ። ጠብዓን ይህንን ብዙ ዑለማዎች ብዙ ሙፈሲሮች የመረጡበትም ሁኔታ አለ ማለት ነው። ወቲኒ ወዘይቱን በበለስና በበለስ ፍሬና በወይራ ዛፍ እምላለሁኝ። ወሃዘ አልበለድ አልአሚን በዚህም ጸጥታ በሰፈነበት ሀገር እምላለሁኝ። ወጡሪ ሲኒን ወጡሪ ሲኒን በሲኒን ተራራም እምላለሁኝ። ሲኒን ማለት ጡሩ ሰይና ተብሎ የሲና በረሃ ላይ የሚገኘው ተራራ ነው። አላህ ስብሓነሁ ወተዓላ ጀበለ ጡርን በማስመልከት ቁርአን ላይ ሙሳን ዓለይሂ ሰላም እንዳናገረበት እዛ ቦታ ላይ ቀጥሮት እንደነበረ ይገልጻል ማለት ነው። ወዋዐድናሁ ሚን ጃኒብ ጡር አልአይመን ወቀረብናሁ ነጅያ ይላል። አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም እዛ የጡር ተራራ ላይ አናግሮታል። ወከለመሁ ረቡሁ ጌታውን ቀጥታ አላህ ስብሓነሁ ወተዓላ ያለምንም ዋሲጣ ያለምንም ያኒ መልእክት አድራሽ ቀጥታ በራሱ ሙሳን ዓለይሂ ሰላም አናግሮታል። የት ነው ያናገረው? እዚህ ቦታ ላይ ነው። የጡር ተራራ የነበረበት ቦታ ላይ ማለት ነው። ሚን ጃኒብ አልአይመን ያኒ በስተቀኝ ጎን በስተኩል ነው አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ያናገረው። ሲና ማለት ወይም ሲኒን ማለት ምን ማለት ነው ሲባል في لغة الحبشة يعني ሐሰን ማለት ነው፣ መልካም የሆነ የሚያምር የሆነ ቅርጹ ይዘቱ የሚያምር ተራራ የሚል ማዕና ይሰጡታል። وطور سينين የሚለውን ማለት ነው። በዛም እምላለሁኝ አለ አላህ ስብሓነሁ ወተዓላ። እዛ ቦታ ላይ እንግዲህ ቅድም እንዳየነው ሙሳን ዓለይሂ ሰላም አናግሮታል። አላህ ስብሓነሁ ወተዓላ ለሙሳ መልእክት ሰጥቶታል። እዛ ቦታ ላይ ሙሳን ዓለይሂ ሰላምን ማናገሩ የአላህ ራሕመት፣ የአላህ እዝነት፣ ወሕይ መልእክት ለሰዎች የሚበጃቸውን ለሰዎች የሚጠቅማቸውን መልእክት ያስተላለፈበት እንደመሆኑ መጠን ያ ቦታ ከበሬታ ያለው ትልቅ ቦታ የሚሰጠው ቦታ ነው ማለት ነው። ወጡሪ ሲኒን የሚለው ያንን ነው የሚገልጸው። والطور وكتاب مسطور في رق منشور እያለ ሌላም ቦታ ላይ በዚሁ ተራራ በራሱ አላህ ስብሓነሁ ወተዓላ ምሎበታል ማለት ነው። ይሄ ሲኒን የሚባለው አንደኛ ትርጓሜ ላይ የሚያምር ሐሰን ማለት ውበት ያለው ቅርጹ ይዘቱ በጣም የሚስብ የሚማርክ የሆነ ተራራ ማለት ነው የሚል ትርጓሜ እንደሰጡት ሁሉ ሌላም አይነት ትርጓሜ ላይ كل جبل فيه شجر مثمر ማንኛውም ፍሬ የሚሰጥ ዛፍ ያለበት ተራራ ሁሉ ሲኒን ተብሎ ሊጠራ ይችላል ብለው ሙቃቲል እና ከልብይ የተባሉት ሙፈሲሮች ጠቅሰዋል። ይህንን ተናግረዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምዕራፍ ሱረቱ ቲንን እንደቀሩ በሰላት ላይ እንደቀሩት ይናገራል። ቡኻሪ ባወሩት ዘገባ ላይ አንድ ሰሓቢ ምን አለ? የአላህ መልእክተኛ ሱረቱ ቲን ሲቀሩ ሰማኋቸው በዒሻ العشاء الآخرة የመጨረሻው የዒሻ ሰላት ላይ ሱረቱ ቲንን ሲቀሩ ሰማኋቸው። فما رأيت أحدا أحسن صوتا منه ከሳቸው የበለጠ ድምፁ የሚያምር አንድም ሰው ሰምቼ አላውቅም በማለት ይገልጻል። የአላህ መልእክተኛ ቁርአን ሲቀሩ ቁርአን ሲያነቡ በጣም የተዋበ ያማረ ድምፅ ነበራቸው። ይህንን ቡኻሪ በዘገበው ዘገባ ላይ ተነግሯል፣ እዛ ላይ ተጠቅሷል ማለት ነው። ለምንድን ነው አላህ ስብሓነሁ ወተዓላ በዚህ ተራራ የማለው ሲባል وإنما أقسم بهذا الجبل لأنه بالشام والأرض المقدسة የተቀደሰው ምድር ላይ በሻም ላይ የሚገኝ ስለሆነ ነው። وقد بارك الله فيهما አላህ ስብሓነሁ ወተዓላ ቤተል መቅዲስ ያለበትንም አካባቢ ሻምንም ባርኳቸዋል። በረከት ያለበት አካባቢ እንደሆነ ገልጿል። ምን ይላል? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ዙሪያውን የባረክነው ወደ ሆነው መስጂድ አልአቅሳ ባሪያውን በሌሊት እንዲሄድ ያደረገው ጌታ ጥራት የተገባው ነው በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። እና እነዚህ ቦታዎች አላህ በረከት ያወረደባቸው የባረካቸው የሆኑ ትልቅ ቦታ የተሰጣቸው ቦታዎች ናቸው ማለት ነው። ወሃዘ አልበለድ አልአሚን፣ ሌላው ሶስተኛው ነገር ደግሞ በዚህ ጸጥታ በሰፈነበት ሰላማዊ በሆነው ሀገር እምላለሁኝ በማለት አላህ ይገልጻል። ሀዘ አልበለድ አልአሚን የተባለው የትኛውን ሀገር ነው ኢሻራ የተደረገበት? እዚህ ቦታ ላይ ይሄ ጸጥታ የሰፈነበትና ሰላማዊ የሆነው ሀገር የትኛው ነው የሚለውን በሌላ አያ ላይ አላህ ስብሓነሁ ወተዓላ ይገልጻል። ምን ይላል? አለም የረው አና ጀዐልና ሐረመን አሚነን ወዩተኸጠፉ ናሱ ሚን ሐውሊሂም፣ እኛ ሐረምን መካን እና ዙሪያዋን ጸጥታ የሰፈነበት ሰላማዊ የሆነ ሀገር ማድረጋችንን አይመለከቱምን? ወዩተኸጠፉ ናሱ ሚን ሐውሊሂም፣ በዙሪያቸው ያሉት ከሐረም ክልል ውጭ ከመካ ውጭ ያሉ ሰዎች በየሁኔታው በየአጋጣሚው እየተያዙ እየተጠለፉ ባሉበት ሁኔታ እነሱን ግን ሰላማዊ እንዳደረግናቸው አይመለከቱምን? በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ያ ሀገር እንዴት ነው ሰላማዊ የተባለው ሲባል ወመን ደኸለሁ ካነ አሚና፣ እዛ ቦታ ላይ የገባ ሰላማዊ ይሆናል፣ ሰላም ያገኛል። በነፍሱም ላይ በንብረቱም ላይ ሰላም ነው የሚሆነው። ሐታ ይህ ነገር ከጃሂልያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው ፊት ጀምሮ ሁሉም የሚያውቀውና የሚያከብረው የሚጠብቀው ነገር ነው። የመካ ሰላማዊነት ሁሌም እንደተጠበቀ ነው። ሁሌም ሰላማዊ ናት። ሐታ እዛ የሐረም ክልል ላይ በድሮ ጊዜ ለው ወጀደ ረጁሉ ቃቲለ አቢሂ አው ኢብኒሂ ለም የተዓረض ለሁ፣ የአባቱን ገዳይ የልጁን ገዳይ ደመኛውን እንኳን ቢያገኝ እዛ ቦታ ላይ ምንም አያደርገው፣ ዝም ብሎ ነው የሚሄደው። ለምን? የተከበረ ቦታ ነው። እዛ ቦታ ላይ በፍጹም ማንንም የማንንም ደም ማፍሰስም ይሁን ገንዘብ መዝረፍም ይሁን መቀማትም ይሁን ምንም ሁኔታ አይቻልም። የተከበረ ሰላማዊነቱ የተጠበቀ አላህ ስብሓነሁ ወተዓላ ጸጥታ እንዲሰፍን ያደረገበት ቦታ ነው። ሐታ ምንድን ነው የሚለው? ومن يرد فيه بإلحاد بظلم نذقه من عذاب السعير። እዚህ ቦታ ላይ ያኒ ኢልሓድ የሚፈልግ ሰው፣ ማበላሸት፣ ጥፋት ማስፋፋት የሚፈልግ ሰው፣ በደልን መፈጸም የሚፈልግ ሰው በጣም አሳማሚ የሆነ ቅጣት እናቀምሰዋለን ብሎ ነው አላህ ስብሓነሁ ወተዓላ የዛተው ማለት ነው። ከሰላማዊነቱ ብዛት የተነሳ እዛ ቦታ ላይ እንስሳ ማስደንበር እንኳን አይቻልም። ሐረም ክልል ላይ እንግዲህ የተለያዩ እርግቦች ምናምን አሉ፣ ለምሳሌ ዛሬ ላይ ማለት ነው። እነዛን እንኳን ካሉበት ቦታ መቀስቀስ አይቻልም። ማንኛውም የሚታደን ነገር ሐረም ክልል ላይ ማደን አይቻልም፣ ክልክል። ያኔ ሚዳቆ ቢያገኝ አንድ ሰው የመሳሰሉ የሚታደኑ የሜዳ እንስሳዎችን ቢያገኝ መንካት አይቻልም። ዛፉንም መቁረጥም አይቻልም። ሐታ ዛፍ አይደለም እሾሁን እንኳን መቀንጠስ አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ወላ ዩልተቀጡ ሳቅጠቱሃ፣ እዛ ቦታ ላይ ወድቆ የተገኘ ንብረትም አግኝቶ መውሰድ ለራስ ለማድረግ መሞከር አይቻልም፣ ክልክል ነው። ምናልባት ኢላ ሊሙዓሪፊን የጠፋው ብሎ ለማፈላለግ ካልሆነ በስተቀረ ማንሳት አይቻልም፣ ምንም ነገር ቢሆን ማለት። ሌላ ቦታ ላይ ምናልባት ወድቆ ያገኘኸውን ንብረት አንስተህ የጠፋው ብለህ አመት ድረስ አስተዋውቀህ ባለቤቱ ካልተገኘ ልትጠቀመው ትችላለህ። ሐረም ክልል ላይ ግን እንደዛ የሚባል ነገር የለም እና ሰላሙ የተረጋገጠ የሆነ ጸጥታ የሰፈነበት የሆነ ሀገር። ወሃዘ ልበለድ ልአሚን፣ በዚህ አሚን ማለት ቢማዕና አሚን ማለት ነው። አሚን ሰላማዊ የሆነ ጸጥታ የሰፈነበት በሆነው ሀገር እምላለሁኝ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። አንድ ሻዒር ምን አለ? አሚን የሚለው ቢማዕና አሚን እንደሚመጣ ማሳያ ኢማሙ አልቁርጡቢ የጠቀሱት ألم تعلمي يا أسم ويحك أنني حلفت يمينا لا أخون أميني أي آمني ማለት ነው። ألم تعلمي يا أسم፣ አንቺ አስማእ ሆይ ያላወቅሽምን? ويحك አላህ ይዘንልሽና أنني حلفت يمينا እኔ መሐላ እንደማልኩኝ لا أخون أميني أي آمني ያኒ ሰላም እንደሚሆን አማን እንደሚሆን ቃል የሰጠሁትን ሰው እንደማልከዳው አልሰማሽም፣ አልደረሰሽም፣ አላወቅሽምን በማለት ይናገራል። وهذا البلد الأمين ማለት بمعنى وهذا البلد الآمين የሚል ማዕና አለው ማለት ነው። ጠይብ እንግዲህ ቅድም እንዳየነው አላህ ስብሓነሁ ወተዓላ በእነዚህ ሶስት አካባቢዎች በእነዚህ ሶስት ቦታዎች ምሎ ተናገረ። በበይተል መቅዲስ፣ ሁለተኛ በሲና ጡር ያኒ በጡር ተራራ ማነው ሲና ላይ በሚገኘው፣ ሶስተኛ በመካ። እነዚህም ቦታዎች ምሎ ተናገረ። እነዚህ ሶስት ቦታዎች ሶስት ነቢያትን ይጠቁማሉ፣ ያመላክታሉ። ቅድም እንዳየነው አንደኛው ነቢዩላህ ዒሳ ዓለይሂ ሰላምን ያመላክታል። ሁለተኛው ደግሞ ሙሳን ያመላክታል። ሶስተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ያመላክታል። ከእነዚሁ ጋር ተያይዞ ደግሞ ለነሱ የተሰጣቸውን መጽሐፍም ሰማያዊ መጽሐፍ የአላህ ንግግርና መልእክት የሆኑትን ታላላቅ መጽሐፎችን ይጠቁማል። ምን ምን? ተውራት፣ ኢንጂልና ቁርአንን ያመላክታል ማለት ነው። በእነዚህ ከባባድ ነገሮች አንስቶ አላህ ስብሓነሁ ወተዓላ የማለበት ጉዳይ ምንድን ነው ብለን ስናይ የሰውን ልጅ አፈጣጠር፣ ሰው የተፈጠረበትን ሁነት፣ አላህ ስብሓነሁ ወተዓላ የሰውን ልጅ ያስገኘበትን ሁኔታ ነው የሚገልጸው። ለቀድ ኸለቅና ልኢንሳነ፣ በእርግጥም የሰው ልጅን ፈጥረነዋል። የትኛው የሰው ልጅ ሲባል ቢዱን ኢስቲስና ሁሉንም የሰው ልጅ የሰው ዘርን በጠቅላላ ፈጥረነዋል። በምን መልኩ? ፊ አሕሰኒ ተቅዊም፣ እጅግ ባማረ በተዋበ ተክለ ቁመና ባማረ ሁኔታ ነው የፈጠርነው በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። የሚገርመው የሰው ልጅ አፈጣጠር ሸክሉ ውጩም ሲታይ ውስጡም ሲታይ ከሌላው እጅግ የገዘፈ የተሻለ የበለጠ ሆኖ ነው የሚገኘው። አላህ ስብሓነሁ ወተዓላ ሌሎችን እዚች ጋር ዑለማዎች የሚናገሩት ምን አሉ? ሊአነሁ ኸለቀ ኩለ ሸይእን ሙንከበን ዐላ ወጅሂሂ፣ ሁሉንም ነገር ሲፈጥር ሙንከብ አድርጎ ነው፣ ፊቱ ወደ ታች እንዲሆን አድርጎ ነው የፈጠረው። የሰውን ልጅ ግን ሲፈጥረው ቀጥ አድርጎ ነው የፈጠረው፣ ቀና ብሎ ነው የሚሄደው። ይሄ አንደኛው የሰው ልጅ ከሌላው የተለየበት መለያ ነገር ነው። ሰው በእጁ አንስቶ ይመገባል። በእጁ አንስቶ መመገብ በራሱ ሌላ ሚዛ ነው። አላህ ስብሓነሁ ወተዓላ ሰውን የለየበት የሆነ ተፈጥሮ ነው። ተክለ ቁመናው አጠቃላይ ሲታይ ዓጂብ በሆነ በሚደንቅ አኳኋን ነው አላህ ስብሓነሁ ወተዓላ የፈጠረው። ሁሉንም ሙተዚን አድርጎ እያንዳንዱን የሰውነት ክፍል በሚገባው ቦታ ላይ አድርጎ ነው የፈጠረው። ባማረ ተክለ ቁመና በተዋበ አኳኋን አላህ ስብሓነሁ ወተዓላ የሰው ልጅ ያስገኘው ማለት ነው። ሊአነሁ ኸለቀ ኩለ ሸይእን ሙንከበን ዐላ ወጅሂሂ ወኸለቀሁ ሁወ ሙስተዊያን ወለሁ ሊሳኑን ዘሊቅ፣ እጅግ በጣም አንደበተ ርቱዕ የሆነ፣ በጣም ፈሲሕ በሆነ፣ በጣም በሚገርም አገላለጽ የሚገልጽበትን አንደበት ለሰው ሰጥቶታል። ሌላ ከሰው ውጭ በዚህ መልኩ የሚናገር፣ በዚህ መልክ የሚያብራራ ፍጡር አይገኝም ማለት ነው። ወየዱን ወአሳቢዕ የቅቢዱ ቢሃ፣ እጅ ፈጥሮለት ጣቶች አድርጎለት የሚያነሳበት የሚይዝበት የሆነ ፈጥሮለታል። ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ራሳችሁ ወደ ማንነታችሁ ወደ ተፈጠራችሁበት ሁኔታ አትመለከቱምን በማለት አላህ ስብሓነሁ ወተዓላ ይጠይቃል፣ ያዛል። ወደ ራሳችሁ መልከት በሉ፣ እስቲ ራሳችሁን እዩ በማለት ይገልጻል። ይህ የምናየው እያንዳንዱ የሰውነታችን ክፍል ዐጂብ በሆነ በጣም በሚደንቅ መልኩ የተዋቀረ፣ በሚደንቅ መልኩና በሚገርም አኳኋን የተፈጠረ ነው። እኛ ምናልባት ሁሌም ያኒ የተለመደ ነገር ስለሆነ ወደ ራሳችን መልከት ብለን ስለማናያና ስለማናስተነትን ይህ ነገር እየተረሳ ሆኖ ነው እንጂ በእያንዳንዱ ሁኔታ ላይ እያንዳንዱ ነገር ላይ ብናስተውል በጣም የሚደንቅ የአላህ ስብሓነሁ ወተዓላ ተአምር ነው። ይህ ብቻ አይደለም። ተክለ ቁመናው ከማማሩ በተጨማሪ፣ ሁኔታው የተዋበ የሚያምር ከመሆኑ በተጨማሪ ደግሞ አላህ ስብሓነሁ ወተዓላ ዒልም ሰጥቶታል፣ ዓቅል ሰጥቶታል፣ አእምሮ የሚያስተነትንበት፣ የሚያስተውልበት፣ ክፉና ደጉን የሚለይበት፣ የሚበጀውን ነገር የሚያውቅበት፣ የሚመዝንበት የሆነ ሚዛን አላህ ስብሓነሁ ወተዓላ ለሰው ልጅ ሰጥቶታል። ይህንን ዓቅሉን ሲጠቀም፣ ይህንን ማስተንተኑን ሲጠቀም ደግሞ ከሁሉም የበለጠና የተሻለ ፍጡር መሆኑ ፍንትው ብሎ ይታያል። ለዚህ ነው አላህ ስብሓነሁ ወተዓላ እንዲህ ብሎ ቁርአን ላይ የሚናገረው፣ ወለቀድ ከረምና በኒ አደመ ወሐመልናሁም ፊል በሪ ወልበሕር ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ። በእርግጥም የአደምን ልጅ የሰውን ልጅ አልቀነዋል፣ አክብረነዋል። ወሐመልናሁም ፊል በሪ ወልበሕር፣ በየብስም በባህርም ላይ እየተጓጓዙ እንዲሄዱም አድርገናቸዋል። ወረዘቅናሁም ሚነ ጠይባት፣ ከመልካም ነገሮች ሁሉ ረዝቀናቸዋል። ወፈደልናሁም፣ አብልጠናቸዋል፣ ከፈጠርነው በጣም ብዙ ፍጡር ላይ አብልጠናቸዋል በማለት አላህ ስብሓነሁ ወተዓላ የሚናገረው ለዚህ ነው። ወፊ አንፉሲኩም አፈላ ቱብሲሩን። ጠይብ፣ ወደ ውስጥ ደግሞ ሲገባ እንደዚሁ ያኔ የተገጠመለት የመሳሪያ አይነት፣ የስራቸውን ሁኔታ ስናስተነትን ላ የንቀዲ ልዓጀብ ሚንሁ፣ ትንግርቱ የማይጠናቀቅ የማያልቅ ነው። እኛ ምንም የምናየው ነገር የለም። ምግብ እንበላለን፣ ከዛ በኋላ እንንቀሳቀሳለን። ውስጥ ላይ ግን የሚሰራው በጣም ዐጂብ የሆነ፣ በዲዕ የሆነ፣ ልዩ የሆነ የአላህ ስብሓነሁ ወተዓላ አፈጣጠር ውስጥ ላይ ይገኛል። የጨጓራው፣ ጉበቱ፣ ኩላሊት ምናምን፣ እነዚህ ሁሉ ነገሮች እያንዳንዱ የሚኖራቸው ተግባርና ስራ አላህ በሚገርም እና በሚደንቅ ሁኔታ የፈጠረው መሆኑን ማሳያ። ዛሬ ላይ ሰዎች ስለ የተለያዩ ቴክኖሎጂ ላይ ስንመጣ የተለያዩ ሮቦቶችን ይሰራሉ፣ ወይም AI እንደዚህ artificial intelligence አይነት ነገሮችን ያበለጽጋሉ፣ ይሰራሉ። ያንን ሲያይ አጂብ እንደው ሰው መጥቋል ምናምን ብለን እንገረማለን። ሱብሓነላህ፣ ከዛ በፊት አላህ እኛ ላይ የፈጠረው ነገር፣ እኛን እንድናደርግ ያገራበት መንገድ ካስተዋልን ግን የአላህን ስብሓነሁ ወተዓላ ድንቅ ጥበብ መመልከት ማየት እንችላለን ማለት ነው። ቢልሙናሰባ እንደዚህ አይነት ነገሮች ላይ ተፈክር ማድረግ፣ የሰውን አፈጣጠር፣ የእንስሶችን አፈጣጠር፣ ባህርና ውስጡ ላይ ያለውን ጉዳጉድ መመልከት፣ እንደዚሁም የብስ ላይ ሜዳ ላይ ያሉትን ነገሮች ማየት ማስተዋል፣ ከዚህም በደንብ አድርጎ የአላህን ስብሓነሁ ወተዓላ ቻይነት፣ የአላህን ጥበበኝነት፣ ሁሉን አዋቂነት ማስተንተን ኢማንን በጣም የሚጨምር የሆነ ትልቅ ነገር ነው። ተፈኩር የሚባለው ነገር፣ ማስተንተን የሚባለው ነገር ኢማንን ይጨምራል። ትላልቅ አላህን ስብሓነሁ ወተዓላ ከምንገዛባቸው ከምናመልክባቸው ነገሮች አንዱ ተፈኩር ነው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض። እነዚያ አላህ ምን አለ? ሰማይን በመፍጠር ላይ፣ ምድርን በመፍጠር ላይ፣ لآيات لأولي الألباب፣ እንደዚሁም ሌትና ቀንን በማፈራረቅ ላይ ለልቦና ባለቤቶች፣ ልብ ላላቸው፣ በትክክል ለሚያስተነትኑ ሰዎች በጣም አያሌ በርካታ የሆኑ ተአምራቶች አሉት ውስጡ ላይ።
الذين يذكرون أولو الألباب ማለት የልቦና ባለቤቶች እነማን ናቸው? ልብ ያላቸው የተባሉት ልባሞቹ እነማን ናቸው ሲባል الذين يذكرون الله قياما وقعودا وعلى جنوبهم፣ ቆመውም ቁጭ ብለውም በጎናቸው ገደም ብለውም አላህን ስብሓነሁ ወተዓላን የሚያወሱ ናቸው። ويتفكرون في خلق السماوات والأرض፣ በሰማያትና ምድር አፈጣጠርም የሚያስተነትሉ ናቸው። ከዛ አስተንትነው የማስተንተናቸው ውጤት ምን ላይ ያደርሳቸዋል? ربنا ما خلقت هذا باطلا سبحانك فقنا عذاب النار። ጌታችን ሆይ ይህንን ሁሉ ነገር እንዲሁ በከንቱ አልፈጠርከውም፣ ጥራት ይገባ፣ እኛንም ደግሞ ከጀሃነም ቅጣት ከጀሃነም ስቃይ ጠብቀን እያሉ ዱዓ የሚያደርጉ ናቸው በማለት የልቦና ባለቤቶች እነሱ መሆናቸውን አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ስለዚህ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም የሚለው ምን ማለት ነው? የሰው ልጅ በጠቅላላ በጣም ባማረ ተክለ ቁመና በአማረ አኳኋን ላይ ፈጥረነዋል በማለት አላህ ስብሓነሁ ወተዓላ እየገለጸ ነው ማለት ነው። እንደዚሁም ደግሞ የተላበሳቸውን ባህሪዎችንም ስናይ ሰሚዕ ነው፣ በሲር ነው፣ ይሰማል፣ ያያል፣ ይመለከታል፣ የጥበብ መንገዶችን መከተል ይችላል። በጣም የሚገራርሙ ነገሮችን ማስገኘት ይችላል የሰው ልጅ አላህ በሰጠው መልኩ ማለት ነው። እነዚህ ሁሉ ባህሪያቶችን ተላብሶ መፈጠሩ ከሌላው በጣም ለየት የሚያደርገው ፍጡር ያደርጓል ይህንን መሆኑ ማለት ነው። እና ከዚሁ ጋር ተያይዞ አንድ ለጢፋ ለየት ያለ ነገር አልቁርጡቢ ረሕመቱላሂ ዐለይህ ይጠቅሳሉ። ምን ይላሉ? ካነ ዒሳ ብኑ ሙሳ አልሓሽሚዩ ዩሒቡ ዘውጀተሁ ሑበን ሸዲደን። ዒሳ ኢብኑ ሙሳ አልሃሽሚ የተባለ ሰው ነበር። ባለቤቱን በጣም ይወዳት ነበር። ከዛ የሆነ አንድ ቀን እንዲሁ ከእሷ ጋር እያወራ እየተጫወቱ እያለ እንዲህ አላት፣ አንቺ ከጨረቃ የበለጠ ውብ ካልሆንሽ በሶስት ፈትቼሻለሁኝ አላት። እሱ ማለት የፈለገው አንቺ ከጨረቃም የበለጠ ታምሪያለሽ ማለት ነው የፈለገው። እና ከጨረቃ የበለጠ ውብ ካልሆንሽ በሶስት ፈትቼሻለሁ። ከዛ እሷም ተነሳችና ፊቷን ሸፈነች፣ ሒጃብ ለበሰች። በቃ ፈተህኛል ማለት ነው አለች። ምክንያቱም እኔ ጨረቃ እንግዲህ ለውበት ምልክት የምትደረገው ጨረቃ ናት። በተለይ የ14ተኛ ቀን ጨረቃ ለሑስን ለውበት እንደ ተምሳሌት የምትጠቀስ ናት። እና ከጨረቃ ትበልጫለሽ፣ ካልበለጥሽ ፍቺ ነሽ ብለኸኛል፣ እኔ ደግሞ እንደሚታወቀው ከጨረቃ አልበልጥም፣ ስለዚህ ፈተህኛል ማለት ነው ብላለችው። ከዛ ግራ ተጋባ፣ በጣም ጨነቀው። ሚስቱን በጣም ነው የሚወዳት፣ ሊፈታትም አልፈለገም ነበር። ከዛ ቶሎ ብሎ ወደ ማእሙን ወደ ተባለው ይሄድና ወደ መንሱር የተባለው ኸሊፋ ጋር ይሄዳል። ይሄድና ተጨንቆ አዝኖ ተክዞ ያጋጠመውን ክስተት ይነግረዋል። እኔ እኮ እንደዚህ እንደዚህ ብያት በቃ ፈታኸኝ ብላ እንደዚህ አለችኝ አለው። ከዛ በኋላ ይሄ መንሱር የተባለው ኸሊፋ በወቅቱ የነበሩትን ፉቃሃዎች ሁሉ እንዲሰበሰቡ አደረገ። ያ አሉ የተባሉ ዓሊሞችን ሰበሰባቸውና ጉዳዩ ቀረበላቸው። ይህ ሰው ባለቤቱን እንደዚህ እንደዚህ ብሏት ነበረ፣ ምንድን ነው የምትሉት? ምን ፍርድ ትሰጣላችሁ? ተባሉ። ከዛ ሁሉም አይ እንግዲህ ቀድ ጡሊቀት፣ አይ ተፈታለች፣ ምንም ማድረግ አይቻልም። እሱ የተናገረው ከጨረቃ በላይ ካላማርሽ ፍቺ ነሽ ብሏታል። እሷ ደግሞ ከዛ በላይ ልታምር አትችልም፣ ስለዚህ ተፈታለች ማለት ነው ብለው ብይን ሰጡ። አንድ ሰው ነበረ እዛ ቦታ ላይ ያለ፣ ምንም አይናገርም፣ ዝም ብሎ ቆሟል። ፈቃለ ለሁ ልመንሱር ማ ለከ ላ ተተከለም፣ አንተ ለምንድን ነው ማትናገረው ዝም ብለሃል አለው። ፈቃለ ለሁ ረጁል ያ አሚር አልሙእሚኒን ፈኢነ አላህ ዐዘ ወጀለ የቁል ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም። አላህ ስብሓነሁ ወተዓላ በቁርአኑ ውስጥ የሰውን ልጅ ፊ አሕሰን፣ አሕሰን የሚለው አፍዓል ተፍዲል ነው። አሕሰን ተቅዊም ማለት ከማንኛውም ነገር በተሻለ በተዋበና በአማረ ተክለ ቁመና በአማረ ውበት ላይ ፈጥረነዋል እያለ ነው ቁርአን ላይ። ፈልኢንሳኑ አሕሰኑ ልአሽያ ወላ ሸይአ አሕሰኑ ሚን። ሰው ማለት ከማንኛውም ነገር የበለጠ ውብ ነው የሰው ልጅ በተፈጥሮ ማለት ነው። አላህ ስብሓነሁ ወተዓላ ሲፈጥረው ከምንም ነገር የበለጠ ያምራል፣ ከሱ የበለጠ የሚያምር ምንም ነገር የለም። ስለዚህ እሱም የተናገረው ነገር ባለቤቱ ከጨረቃ የበለጠ ማማሯ በዚህ አያ የተረጋገጠ ነገር ነው ብሎ መለሰለት። ፈቃለ ለሁ አልመንሱር ለዒሳ ብኒ ሙሳ አልአምሩ ከማ ቃለ ረጁል፣ ነገሩ ያው እንደምታየው ሰውየው እንዳለ ነው። ይህ ዓሊም ይህ ሰውዬ እንደተናገረው ነው። ፈአቅቢል ዐላ ዘውጀቲክ፣ ሂድ ሚስትህ አልተፈታችም፣ ከእሷ ጋር ኑሮህን መቀጠል ትችላለህ ብሎ ለሚስቱ መልእክት ላከላት። አልፈታሽም፣ አንቺም ብትሆኚ ሚን አሕሰን ተቅዊም የሚለው ቁርአን አያ መሰረት ከጨረቃ የበለጠ ታምሪያለሽና አልተፈታሽም ብሎ ብይን ሰጣት ይላል። እና ይሄ يعني في أحسن تقويم የሚለው ከማንኛውም حتى من القمر ማለት ነው፣ ከጨረቃም እንኳን ሳይቀር የበለጠ ያማረ የተሻለ አፈጣጠር ነው የሰው ልጅ ያለው የሚል ማዕና አለው። يعني የተፈጠረበትን ሁኔታዎች ሲታይ يعني ውጫዊ ገጽታውን ብቻ ሳይሆን በተለይ አላህን ስብሓነሁ ወተዓላ የሚታዘዝ ከሆነ፣ አላህ ይህንን ሰው የሰውን ዘር ያስገኘበትን ዓላማ የሚያስፈጽም የሚፈጽም ከሆነ እንደተባለውም ከማንኛውም ነገር የበለጠ ያማረና የተሻለ ይሆናል ማለት ነው። ባጢነን ወዛሂረን፣ ውጩም ይሁን ውስጡ፣ ሲፈቱም ይሁን መገለጫውም ይሁን ማንኛውም ነገሩ አላህ የሰውን ልጅ ሲፈጥረው ፊ አሕሰን ተቅዊም አድርጎ ነው የፈጠረው ማለት ነው። ጠይብ፣ እንደውም አንዳንዶቹ ምን ያሉ ኢነሁ ልዓለሙ ልአስገር ኢዝ ኩሉ ማ ፊ ልመክሉቃት ጁሚዐ ፊህ ይላል። ሰው ማለት ትንሹ ዓለም ነው። ፍጥረተ ዓለም በጠቅላላ ያኒ በዙሪያችን የምናያቸው ነገሮች በጠቅላላ የሰው ልጅ ላይ ተሰብስበው ይገኛሉ በማለት ይገልጻሉ። አልዓለሙ ልአስገር ኩሉ ማ ፊ ልመክሉቃት ጁሚዐ ፊህ፣ በሱ ላይ ተሰብስቦ ይገኛል በማለት ይጠቅሳሉ ማለት ነው። አላ አይ ሓል ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ የሰውን ልጅ በአማረ ተክለ ቁመና በተዋበ አኳኋን በጥሩ ይዘት ላይ አድርገን የፈጠርነው በማለት አላህ ገለጸ። ከዚያ በኋላ ለሁለት ይከፈላል። የተወሰነው አላህ ስብሓነሁ ወተዓላ በፈጠረው ነገር ላይ የተፈጠረለትን ዓላማ ይዞ ይህንን የተፈጠረበትን ጉዳይ እየኖረ ትልቅ ደረጃ ላይ ይደርሳል። ሌላው በተቃራኒ ደግሞ ከተፈጠረለት ዓላማ ውጪ የሆነ፣ እንደውም የተፈጠረለትን ዓላማ ተቃራኒ የሆነ ነገር፣ አላህ የፈጠረው አላህን በብቸኝነት እንዲያመልክ ነበር። አላህ በብቸኝነት እንዲገዛ ነበር። መልእክተኞችን የላከው፣ መጽሐፍትን ያወረደው ሰው በዚህ መሰረት ኑሮውን እንዲያቀና፣ በዛ መሰረት ራሱን እንዲመራ፣ በዛ መሰረት አላህን እንዲያመልክና እንዲገዛ ነበር። በተቃራኒ ሆኖ ሽርክ የሚሰራ ከሆነ፣ ከአላህ ውጭ ያለን አካል የሚጣራ ከሆነ፣ ከአላህ ውጭ ያለን አካል ድረስልኝ ብሎ ጧት ማታ የሚለምን ከሆነ በተቃራኒው አቅጣጫ እየሄደ ነው ማለት ነው። መቼ ሊደርስ ነው ታዲያ? ወደ ግቡ ወደ ዓላማው ሁሌም ቀን አልፎ ቀን በተተካ ቁጥር እየራቀ ከዛ ከግቡና ከዓላማው እየሸሸ ነው የሚሄደው ማለት ነው። በዚህ ምክንያት ምን አለ? ثم رددناه أسفل سافلين። ከዚያ በኋላ ይህንን ሰው በዚህ መልክ ከፈጠርነው በኋላ የበታቾች ሁሉ የበታች አድርገን መለስነው በማለት አላህ ስብሓነሁ ወተዓላ ገለጸ። ማን ነው ይሄ ثم رددناه የተባለው? ያኒ الካፊር፣ ካፊር የሆነን በአላህ የሚክድ የሆነ፣ በአላህ ላይ የሚያጋራና በአላህ ላይ የሚያሻርክ የሆነ ሰው ከበታቾች ሁሉ የበታች አድርገን መለስነው። ምንድነው የበታቾች ሁሉ የበታች የተባለው ሲባል هي النار፣ ሁለት አይነት ትርጓሜ አለ። አንደኛው እሳት ማለት ነው፣ ጀሃነም ይገባል ማለት ነው። ويقول الكافر يا ليتني كنت ترابا። ካፊር የሆነ ሰው የቅያማ ቀን ምን ነበር አፈር በሆንኩኝ ብሎ ይመኛል። ከሁሉም እንስሶች በታች ይሆናል። እንስሳ እንኳን ያን ቀን ጀሃነም አይገባም፣ አይቀጣም። እንስሶች ይሄ ያኒ ምንም አቅል ያልነበራቸው፣ ዱንያ ላይ አቅል የሌላቸው የሆኑ እንስሶች እንኳን አፈር ነው የሚሆኑት፣ ወደ አፈርነት ነው የሚመለሱት። ከነሱ ብሶ ከነሱ መጥፎ ሆኖ ጀሃነም ውስጥ ይገባል። ثم رددناه أسفل سافلين በማለት አላህ ስብሓነሁ ወተዓላ ገለጸ ማለት ነው። ይሄ አንደኛው ትርጉም። ሁለተኛው ትርጓሜ አላህ ስብሓነሁ ወተዓላ የሰውን ልጅ በዚህ መልኩ ያማረ የሆነ አፈጣጠር ፈጥረነው ጠንካራና ፈርጣማ አድርገነው ስናበቃ ثم رددناه أسفل سافلين፣ ከዚያም ከበታቾች ሁሉ የበታች አድርገን መለስነው። ምንድነው የበታቾች ሁሉ የበታች ሲባል? ኢላ አርዘሊል ዑሙር ማለት ነው። ወራዳ እድሜ፣ ያኒ የመዛዛት የመጃጃት እድሜ ላይ ይመለሳል። ከዛ በኋላ ከህፃን ልጅ የባሰ፣ ከህፃን ልጅ ሁሉ ያነሰ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ስለ ሰው አፈጣጠር ሲናገር ምንድን ነው ያለው? من ضعف ثم جعلنا من بعد ضعف قوة። ምንድን ነው ያለው? ሱረቱ አሩም ላይ ሲናገር የሰው ልጅ ስንፈጥር الله الذي خلق نعم خلقكم من ضعف نعم ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة። አላህ መጀመሪያ ሰውን ሲፈጥረው ከደካማ ነገር ደካማ አድርጎ ነው የፈጠረው። በራሱ መቆም የማይችል፣ መቀመጥና መተኛት እንኳን የማይችል፣ ሰው ይዞ የሚያንቀሳቅሰው ህፃን ሆኖ ነው መጀመሪያ ሲነሳ ማለት ነው። ثم جعل من بعد ضعف قوة፣ ከዛ በኋላ ከዚህ ድካም በኋላ ኃይል ይሰጠዋል፣ ጠንካራ ያደርገዋል።
ወጣት ይሆናል፣ ፈርጣማ ነው፣ ያኒ የተሟላ ሙክተሚል ሸባበን ወጣትነቱ ሙሉ የፈረጠመ ይሆናል። ከዛ በኋላ ደግሞ ከወጣትነት ከጥንካሬው በኋላ ደግሞ ወደ ድካም ወደ ደካማነት አላህ ስብሓነሁ ወተዓላ ይመልሰዋል በማለት ይገልጻል ማለት ነው። ይሄ አርዘሉ الዑሙር የሚባለውን ነቢዩ ዓለይሂ ሰላቱ ወሰላም ካነ የስተዒዙ ቢላሂ ሚን አላህ እዛ እድሜ እንዳያደርሳቸው ይጠይቁ ነበር፣ በአላህ ይጠበቁ ነበር። ወአዑዙ ቢከ አን ኡረደ ኢላ አርዘል ልዑሙር ወደ ወራዳ እድሜ ከመመለስ በአንተ እጠበቃለሁኝ እያሉ አላህን ስብሓነሁ ወተዓላ ይጠይቁት ነበር፣ ይለምኑ ነበር ማለት ነው። ስለዚህ ثم رددناه أسفل سافلين ማለት የተፈለገው እዚህ ጋር አርዘሉ ልዑሙር ነው የተፈለገው። በጣም ያኒ የመዛዛትና የመጃጃት እድሜ ማለት ነው። ወሁወ ልሀረሙ ባዕደ ሸባብ ወደዕፉ ባዕደ ልቁዋ ወጣት ከነበረ በኋላ ማርጀት፣ ጠንካራ ከነበረ በኋላ መድከም፣ ሰውነቱ ሁሉ ይከዳዋል፣ በራሱ መንቀሳቀስ ያቅተዋል፣ ይሳነዋል። ሐታ የሲረ ከሰቢይ ፊ ልሓል ልአወል ልክ እንደ ህፃን ልጅ ወደ ኋላ እንዲመለስ ይሆናል። ይህንን አደሓክ ከልብይ የተባሉት ሌሎችም በዚህ መልኩ ተርጉመውታል ማለት ነው። ثم رددناه أسفل سافلين ማለት أي إلى أرذل العمر። إن الثمانين وبلغتها قد أحوجت سمعي إلى ترجمان ይላል አንድ ሻዒር ማለት ነው። ምን አለ? ይሄ 80 ዓመትና አላህ ያድርስህና ያኒ እድሜህ ይርዘምና ይሄ 80 ዓመት መድረሴ እኮ قد أحوجت سمعي إلى ترجمان ጆሮዬን ወደ አስተርጓሚ እንዲከጅል ወደዛ እንዲፈልግ አድርጓለች። ያኒ አስተርጓሚ እንዲያስፈልገኝ ሆኗል ማለት ነው። ሰው እድሜው በገፋ ቁጥር አይኑ ይደክማል፣ ጆሮ ይደክማል፣ አቅሙ ይከዳዋል። ማስተንተን፣ ማሰብ፣ ማስተዋል እያነሰ እየተሳነው ነው የሚሄደው። ጠይብ ታዲያ ኢላ ለዚነ አመኑ ወዐሚሉ ሳሊሓት የሚለውስ እነዚያ መልካም የሰሩ ሰዎችን ያመኑና መልካም የሰሩ ሰዎች እሳ እዚህ በዚህ መልኩ ረደድናሁ አስፈለ ሳፊሊን ወደ ታች እድሜ አይመለሱም ማለት ነው የሚል ትርጓሜ ይሰጣሉ። ምን ማለት ነው? ማለት አንድ ሰው በቁዋው እያለ በወጣትነቱ እያለ ኃይሉ እያለ አላህን የሚፈራ ከነበር፣ ዚክር የሚዘክር፣ ቁርአን የሚቀራ፣ አላህን የሚያመልክ ከነበረ ወደዚህ አይነት እድሜ አይመለስም ብለው ዑለማዎች ይናገራሉ። ሐታ እንደውም እዚች ጋር አንዳንድ ሙፈሲሮች ሲናገሩ ይላሉ መዲና ላይ ከ100 ዓመት በላይ እድሜ የነበረው አንድ ትልቅ አንጋፋ ሼኽ ነበር አሉ። ይሄ ሼኽ ቁርአን ሙቅሪእ ነው፣ ያኒ ቁርአን ያስቀራል፣ ቁርአን ያስተምራል። በዙሪያው 10 ሰዎች ቁጭ ብለው ይቀራሉ። እያንዳንዱን ይከታተላቸዋል፣ ስህተታቸውን ይነግራቸዋል። ከ100 ዓመት በላይ እድሜ ያለው ሰው በሒፍዝ ነው የሚያዳምጣቸው። ያኒ የመስማቱን አቅም አስተውሉ። 10 ሰዎች ሲሳሳት ተሳስተሃል፣ እዚች ጋር አንተ ተሳስተሃል፣ ይሄን አስተካክል ይላቸዋል። በአንድ ጊዜ እየቀሩ ማለት ነው። ለምንድን ነው? አላህን ስብሓነሁ ወተዓላ በወጣትነት እድሜው በጉብዝና ወራት አላህን የሚፈራ ከሆነ በሚያረጅበት እድሜው በሚገፋ ጊዜም ደግሞ አላህ ስብሓነሁ ወተዓላ ይጠብቀዋል በማለት ይናገራሉ። ሐታ ሚን ዑለማኢ ቢላዲና ከዚሁ ሀገራችን ካሉ ዑለማዎች መካከልም ተደግፈው ሰው ደግፏቸው የሚሄዱ ግን ለሰላት ምሕራብ ላይ የቆሙ ጊዜ ቀጥ ብለው የሚሰግዱ እንደነበሩ ይነገራል። በተጨባጭም አለ በተለያዩ አካባቢዎች ላይ ማለት ነው። እና አላህን ስብሓነሁ ወተዓላ በቁዋው በኃይሉ ጊዜ በወጣትነቱ ጊዜ አላህን የሚፈራ ከሆነ፣ አይኑን ከሐራም የሚጠብቅ ከሆነ፣ ጆሮውን ሐራም ነገር ከመስማት፣ ዘፈን ከመስማት፣ ሙዚቃ ከማዳመጥ ከመሳሰሉት መጥፎ ነገሮች የሚጠብቅ ከሆነ በእርጅናው ጊዜ ደግሞ አላህ ስብሓነሁ ወተዓላ ይጠብቀዋል የሚል ማዕና ይሰጣሉ። በዚህ አይነት መልኩ ይተረጉሙታል ማለት ነው። ሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ መሪض አልዓብዱ አው ሳፈር ኩቲበ ለሁ ማ ካነ የፍዓሉሁ ሙቂመን ሰሒሃ። አንድ ባሪያ ሲታመም አሊያም መንገደኛ ሲሆን ሳይታመም ጤነኛ በነበረበት ጊዜና ወደ መንገድ ከመውጣቱ መንገደኛ ሙሳፊር ከመሆኑ በፊት ሀገሩ ላይ ሆኖ ሲሰራው የነበረ መልካም ስራ ይመዘገብለታል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ምን ማለት ነው? ማለት ለምሳሌ አንድ ሰው ይታመማል። ሳይታመም በፊት የሚሰራቸው ኸይር ስራዎች አሉት። ሱና ሰላቶች አያመልጡትም። ሱና ጾም ይጾማል፣ ቁርአን ይቀራል፣ የመሳሰሉ ነገሮችን ያደርጋል። ከዛ ከዕለታት አንድ ቀን ታመመና ይህንን ነገር ማድረግ አልቻለም በህመሙ ምክንያት። አላህ ስብሓነሁ ወተዓላ ሚን ፈድሊሂ ወከረሚህ እንዲጻፍለት መላኢካዎችን ያዛል። ፊት ጊዜ ሲሰራ የነበረውን አሁን መዝግቡለት፣ ጻፉለት ብሎ ያዛቸዋል። መንገደኛም ሲሆን እንደዚሁ። ከዚህ ጋር አያይዘው ምን አሉ? ትልቅ ሆኖ አንጋፋ ሆኖ ሸምግሎ አርጅቶ የሚቀርበት የሆነ የሚያቋርጠው የነበረ መጀመሪያ በአቅሙ በጉልበቱ እያለ የሚሰራቸው ኸይር ነገሮች ሳይቋረጡ እንዲቀጥሉለት ይሆናል ብለው በዚህ መልኩም የተረጎሙ ዑለማዎች አሉ። ዋናው ምንድነው? احفظ الله يحفظك የሚለው ሐዲስ ነው። አላህን ጠብቅ፣ አላህ ይጠብቅሃል። احفظ الله تجده تجاهك፣ አላህን የምትጠብቀው ከሆነ፣ ህግጋቱን የምትጠብቅ ከሆነ፣ ትእዛዛቱን ጠብቀህ የምትተገብር ከሆነ፣ ከከለከለህ ከሐራም ነገር ራስህን የምትጠብቅ ከሆነ አላህ ስብሓነሁ ወተዓላ ይጠብቅሃል ማለት ነው። ይሄ ሐዲስ ለዓብዱላህ ብን ዓባስ የነገሩት ሐዲስ ቢሆንም ሁሉንም የሚመለከት፣ ሁሉም ጋር ሁሉንም የሚያናግር የሆነ መልእክት ነው ማለት ነው። ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات፣ እነዚያ ያመኑና አምነው ሲያበቁ መልካም ስራዎችን የሰሩ ሰዎች ሲቀሩ እነሱሳ ወደዚህ ወደ ተዋረደ መልኩ ከወራዶች ሁሉ የበታች ሆነው አይመለሱም። ያኒ በሁለቱም አይነት ትርጓሜ ብንሄድ ቅድም እንዳየነው ሁለቱንም ይይዛል፣ ሁለቱንም ያካትታል ማለት ነው። ወደ እሳትም ቢሆን እንደዚሁም ደግሞ أرذل العمر ወደ ተባለውም ቢሆን አይመለሱም ማለት ነው። ጠይብ፣ አንዳንድ ዑለማዎች አንዳንድ ሙእሚን የሆኑ ሰዎች፣ እምነታቸውን የሚጠብቁ መልካም የሆኑ ሰዎች ሳይቀሩ ወደ أرذل العمر፣ ወደዚህ ወደ መጃጃት እድሜ የሚገቡበት ሁኔታ ይፈጠራል። ወደዛ እድሜ የገባ ሁሉ መጥፎ ነው ማለት አይደለም። እርግጥ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እዛ እንዳይደርሱ አላህን ይለምኑት ነበር። ግን አንዳንድ ሰዎች እዛ እድሜ ይደርሳሉ፣ ወደዛ ይሄዳሉ። መጥፎ ናቸው ማለት ነው? ላ፣ አይደለም። መጥፎ ናቸው ማለት አይደለም። ታዲያ ከዚህ አንጻር إلا الذين آمنوا وعملوا الصالحات የሚለው ثم رددناه أسفل سافلين ከሚለው ጋር እንዲገጣጠምልን أسفل سافلين ማለት እሳት ማለት ነው የሚለውን ትርጓሜ ተርጂሕ ያደርጋሉ። ይህንን እነ ኢብኑ ከሲር ረሕመቱላሂ ዐለይህ የተሻለ ትርጓሜ መሆኑን ያስቀምጣሉ። ይህንን ይወስዳሉ ማለት ነው። ሌሎቹ ግን ምን አሉ? አይ إلا الذين آمنوا وعملوا الصالحات ማለት استثناء منقطع የሚባል ነገር አለ። ካለፈው ጋራ ተያያዥነት የሌለው። إلا الذين آمنوا وعملوا الصالحات ነገር ግን بمعنى لكن ሆኖ ማለት ነገር ግን እነዚያ ያመኑና መልካም ስራ የሰሩት ሰዎች فلهم أجر غير ممنون የሚል ቀጥሎ ካለው ጋራ የሚያያዝ ማዕና ይሰጡታል። በዛ መልኩ ይተረጉሙታል ማለት ነው። ጠይብ፣ إلا الذين آمنوا وعملوا الصالحات የሚለውን ከዚህ በፊት ሱረቱል ዐስር በምንቀራ ጊዜ አላህ ስብሓነሁ ወተዓላ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر የሚለው አያ ላይ የሚለው ሱራ ላይ ለማየት ሞክራል። ማመንና ከእምነት በኋላ መልካም ስራዎችን መተግበርና መስራት ከኪሳራ የሚታደግ፣ ከክስረት የሚያድን፣ አኼራ ላይ ከጥፋት ከጀሃነም ቅጣት የሚጠብቅ ነገር መሆኑን ይገልጻል። እምነት የሚባለው ነገር፣ ኢማን የሚባለው ነገር የሁሉም ነገር አስል መሰረት ነው። አንድ ሰው ኢማኑ ከተስተካከለ፣ ኢማኑ መልካም ከሆነ፣ ትክክለኛ እምነት ካለው ከማንኛውም መጥፎ ነገር ዱንያን ወኡኽረን አላህ ስብሓነሁ ወተዓላ ይጠብቀዋል ማለት ነው። እምነት ብቻውንም ዋጋ የለውም። አልዓመሉ ሳሊሕ መልካም ስራ አብሮት ሊሄድ ይገባል። ከእምነት በኋላ መልካም ስራ የሰሩት ሰዎች ሲቀር በማለት አላህ ስብሓነሁ ወተዓላ ይገልጻል፣ ይናገራል ማለት ነው። إلا الذين آمنوا وعملوا الصالحات فلهم أجر غير ممنون። ለእነዚያ ላመኑና መልካም ስራዎችን ለሚሰሩ ሰዎች እነሱ ሲቀሩ فلهم أجر ለእነሱ ምንዳ አላቸው። أجر غير ممنون የማይቋረጥ የሆነ የማያልቅ የሆነ ምንዳ አላቸው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ለእንደዚህ አይነት ሰዎች የሚሰጠው ስጦታ የሚከፍለው ክፍያ ከሰሩት በጣም ብዙ እጥፍና በብዙ የሚልቅ የሆነ ነገር። ጾም ቢባል ያኔ የተወሰነ ጊዜ የሚጾመው ከመነሻ ሰዓት አለው፣ መድረሻ ሰዓት አለው። ምናልባት ረሃብ፣ ጥማት ሊያስቸግረው ይችላል ሰውየውን። ግን በኢኽላስ በትክክል ይህንን ከጾመ አላህ በዚህ ምክንያቱ ጾምን እንደ አንድ ማሳያና ምሳሌ ነው የጠቀስኩት። በዚህ ባለቀ አላቂ በሆነ ጊዜያዊ በትንሽ ደቂቃ ያኔ ሰላትን ለምሳሌ እንውሰድ። የሚወስደው ጊዜ ትንሽ ነው። የሚሰገድበት ጊዜም በጣም ትንሽ ነው። ግን አላህ ስብሓነሁ ወተዓላ በዚህ ስራ ላይ የሚከፍለው ክፍያ የማያልቅ የማይቋረጥ ነው። ኢነ ሃዛ ለሪዝቁና ማ ለሁ ሚን ነፋድ። በቃ አልቋል፣ ከዛሬ ወዲህ እንግዲህ ተጠናቋልና ምናምን ተብለው የሚሰናበቱም ሰዎች አይደሉም። ጀነት ከገቡ በኋላ ሁሌም የአላህን ስብሓነሁ ወተዓላ ኒዕማ፣ ሁሌም የአላህን ስብሓነሁ ወተዓላ ሪዝቅ የሚያገኙ ናቸው። ፈለሁም አጅሩን ገይሩ መምኑን የማይቋረጥ የሆነ የማያልቅ የሆነ ጸጋ አጅር ምንዳ እንሰጣቸዋለን። ለማን? ኢላ ለዚነ አመኑ ወዐሚሉ ሷሊሓት፣ ያመኑና በእምነታቸው መልካም የሰሩ ሰዎች ማለት። አትራፊ ንግድ ማለትም ይሄ ነው። هل أدلكم على تجارة تنجيكم من عذاب أليم፣ በጣም ከአሳማሚ ከሆነው ቅጣት የሚያድናችሁ የሚያተርፍ የሆነ ንግድ አላመላክታችሁምን? تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم፣ በአላህና በመልእክተኛው ታምናላችሁ፣ እንደዚሁም ደግሞ በአላህ መንገድ ላይ በንብረታችሁም በገንዘባችሁም በራሳችሁም በነፍሳችሁም ትታገላላችሁ። ይሄ ነው ትክክለኛው ንግድ በማለት አላህ ስብሓነሁ ወተዓላ ይገልጻል። የርጁነ ቲጃረተን ለን ተቡር፣ ያኒ የማይከስር የሆነ የማያከስር የሆነ ንግድን ተስፋ ያደርጋሉ በማለት ይገልጻል እንደዚህ አይነት ሰዎችን። ይሄ አሁን ላይ የያዝነው ስራ፣ አሁን ላይ ያለንበት ሁኔታ ሁሌም አላህ እንዲያጸናን አላህ ልንለምንበት የሚገባ፣ በዚህ ላይ ከዘወተርና ከቆምን፣ በተለይም አላህ በሚፈልገው መልኩ በኢኽላስ ነቢዩን ሰለላሁ ዐለይሂ ወሰለምን በተከተለ መልኩ ከተሰራ ወላሂ ከንግዶች ሁሉ በላጭ የሆነ ንግድ፣ ከስራዎች ሁሉ በላጭ የሆነ ስራ ማለት ይሄ ነው። ሰላት መስገድ፣ ቁርአን መቅራት፣ ዚክር ማድረግ፣ ሰደቃ መሰደቅ፣ ዘካ ማውጣት፣ ሐጅ ማድረግ፣ እነዚህ ትላልቅ ዒባዳዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የእነዚህ ሰዎች ኒዕመ አጅሩል ዓሚሊን ነው የሚለው ቁርአን ላይ፣ የሰሪዎች ምንዳ ምን ያምር በማለት ይገልጻል። ልፋት ያስፈልገዋል፣ ትጋት፣ ጥረት ያስፈልገዋል እና ሰብርም ያስፈልጋል፣ ጽናትም ያስፈልጋል። ከዛ በኋላ የዚህ የጽናት ውጤት የዚህ የትዕግስት ፍሬው ደግሞ እጅግ ጣፋጭና የማይቋረጥ የማያልቅ ነው የሚሆነው። ጀነት ውስጥ ገብቶ ዘለዓለማዊ ጸጋ ማግኘት ነው የሚሆነው። ቅድም እንዳልነው ዱንያ ላይ የሚሰሩ ስራዎች ጊዜያዊ ናቸው፣ የሚጠናቀቁ የሚያልቁ ናቸው። ታዲያ ለዚህ በትንሽ ጊዜ የሚሰራ በትንሽ ልፋት የሚሰራ የሆነን ስራ ለምንድን ነው ሰው ታዲያ የሚተወው ሲባል አርቆ ካለማሰብ፣ አላህ ስብሓነሁ ወተዓላ በዋናነት ደግሞ የአላህ ተውፊቅ ከመጥፋቱ ምክንያት የሚመጣ ነው ማለት ነው። ስለዚህ አላህ እንዲወፍቀው ሁሌም ሰው አላህ እንዲያጸናው ሁሌም ዱዓ ማድረግ ያስፈልጋል። አላህ ያጽናል። ፈለሁም አጅሩን ገይሩ መምኑን የሚለው ሁለተኛ ትርጓሜ፣ ገይሩ መምኑን ማለት የማንም ውለታ የሌለበት ማንም የማይመጻደቅባቸው የሆነ ምንዳ አዘጋጅተንላቸዋል የሚል ሁለተኛ ማዕና ይሰጣሉ። መምኑን ማለት ላ የሙኑ ቢሂ ዐለይሂም አሐድ፣ ማንም ሰው ይህን አደረግኩልህ ያን አደረግኩልህ እያለ የማይመጻደቅባቸው የሆነ ኒዕማና ጸጋ ነው ጀነት ውስጥ የሚያገኙት ማለት ነው። ሚን ረቢን ገፉር፣ መሃሪ ከሆነው ሁሉንም ቻይ ከሆነው ጌታ አላህ ስብሓነሁ ወተዓላ ዘንድ የተደረገላቸው መስተንግዶ የተሰጣቸው ስጦታና ክፍያ ነው የሚጠብቃቸው የሆነው ማለት ነው። ኢላ አለዚነ አመኑ ወዐሚሉ ሷሊሓት ፈለሁም አጅሩን ገይሩ መምኑን። ከዛ አስከትሎ ምን አለ? ፈማ ዩከዚቡከ ባዕዱ። ታዲያ ከዚህ ሁሉ ማብራሪያና ከዚህ ሁሉ ማሳያዎች በኋላ ምንድነው አስተባባይ ያደረገህ እያለ አላህ ስብሓነሁ ወተዓላ ያናገራል። ማን ነው እያናገረ ያለው ሲባል ይሄ የሰው ልጅ በአላህ የካደና አላህ በዚህ በአማረ ተክለ ቁመና የፈጠረውን ሰው ያኒ የፈጠረውን ጌታ ያስተባበለና የካደ የሆነውን ካፊርን ሰው ነው እያናገረ ያለው። ፈማ ዩከዚቡከ አዩሃ ልኢንሳን፣ ታዲያ አንተ የሰው ልጅ ሆይ በዕዱ ከዚህ በኋላ ይህ ሁሉ ማብራሪያ ከተነገረህ በኋላ ይህ ሁሉ ማሳያና ማስረጃ ከመጣልህ በኋላ ምንድነው አስተባባይ ያደረገህ? ምንድነው እንድታስተባብል ያደረገህ? በአላህ በፈጠረህ በዚህ መልኩ ባስገኘህ አንተን ብቻም ሳይሆን በዙሪያህ ያሉትንም ነገሮች ሁሉ ያስገኘ በሆነው ጌታ እንድታስተባብል ያደረገህ ምንድን ነው? ቢዲኒ አይ ቢልጀዛ ማለት ነው። ጀዛ ማለት ከሞት በኋላ ተቀስቅሶ በሰራው ስራ መመንዳት፣ በሰራው ስራ መጠየቅ፣ ሽልማት ካለው መሸለምና ቅጣት ካለው መቀጣት ዲን የተባለው ይህ ነው። ማሊክ የውም ዲን ብለን ካሁን በፊት ሱረት ፋቲሓ ላይ ያየነው የሆነውን በዚህ ከሞት በኋላ መቀስቀስና በሰራኸው ስራ ውጤት ዋጋ ይሰጣሃል በሚባለው ነገር አስተባባይ ያደረገህ ነገር ምንድን ነው በማለት አላህ ስብሓነሁ ወተዓላ ይገልጻል። እነዚህ ሁሉ ነገሮች አስረጃ አይሆኑህም። እነዚህ ሁሉ ነገሮች ከሞት በኋላ መቀስቀስን የሚያሳይ ነገር አይደለም። የሰው ልጅ ያፈጣጠሩ ሁኔታ ያፈጣጠሩ የተፈጠረበትን ሂደት ሲታይና ሲገመገም ከሞት በኋላ ህይወት እንዳለ የሚያሳይ ነገር መጀመሪያ ምንም ካልነበረበት ነገር ሚን አልዓደም ከደካማ ያኒ ከዘር ፈሳሽ አላህ ስብሓነሁ ወተዓላ አስገኘ። ከዛ በኋላ አቅም ሰጥቶት ያኒ ጉልበት ሰጥቶት ጥንካሬውን ሰጥቶት በሳል አድርጎት ያኒ እድሜው እንዲጨምር እንዲገፋ ቁዋ እንዲኖረው አደረገው።
ከዛ በኋላ እንደገና ወደ ደካማነት ወደ ድካም ምናምን መለሰው። ይህ ሁኔታ ምን ያሳያል ሲባል ከሞት በኋላ መቀስቀስም በዚሁ ሂደት የሚሄድ መሆኑን፣ አላህ ስብሓነሁ ወተዓላ መጀመሪያ የፈጠረውና ያስገኘው ከሞት በኋላም ለመቀስቀስ ቻይ መሆኑን የሚያሳይ የሚያመላክት ነው። ይህንን በማቆራኘት ብዙ ቦታ ላይ አላህ ስብሓነሁ ወተዓላ ይገልጻል፣ ይናገራል። وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم። የሰው ልጅ የተፈጠረበትን ሁኔታ የተገኘበትን ነገር ዘነጋና ረሳና ለእኛ የተለያዩ ምሳሌዎችን አደረገልን። قال من يحيي العظام وهي رميم፣ አጽሞችን ከበሰበሱ በኋላ እንደገና ነፍስ እንዲዘሩና ወደ ህይወት እንዲመለሱ የሚያደርጋቸው ማን ነው? እሱ ማን ይህን ማድረግ ይችላል ብሎ የማስተባበያ አይነት ጥያቄ ይጠይቃል ማለት ነው። ከዛ አላህ ስብሓነሁ ወተዓላ መጀመሪያ ካልነበረበት ያስገኘ ነው ወይም ደግሞ ካልነበረበት ማስገኘት ቀላል ያኒ ከዚህኛው እንደሚከብድ አያይም እንዴ በማለት አላህ ስብሓነሁ ወተዓላ ሑጃውን መረጃውን ይገልጻል ማለት ነው። ከዚሁ ጋር አያይዞ የዝናብ መዝነብን፣ የደረቀችን መሬት የጠፋችን ሀገር የሚያለመልምና እንዲያሸበርቅ ማድረጉ፣ ከዛ በኋላ እንዲጠፋ ማድረጉም ይሄም ሌላ ማሳያና ከህይወት በኋላ ከሞት በኋላ ህይወት መኖሩን ማስረጃ አድርጎ አላህ ስብሓነሁ ወተዓላ ቁርአን ውስጥ ይገልጻል፣ ይናገራል ማለት ነው። ፈማ ዩከዚቡከ ባዕዱ ቢዲን። ሌሎች ደግሞ እነ ቀታዳ እነ ፈራ የመሳሰሉት ፈማ ዩከዚቡከ ባዕዱ ቢዲን ማለት ከዚህ በኋላ ኺጣብ ሊነቢይ ሰለላሁ ዐለይሂ ወሰለም አድርገው ፈመን ዩከዚቡከ አዩሃ ረሱሉ ባዕደ ሃዘ ልበያን፣ ከዚህ ሁሉ ማብራሪያና ገለጻ በኋላ አንተን የሚያስተባብልህ ማን ነው አንተ መልእክተኛችን ሆይ የሚል ማዕና እንዳለው ይገልጻሉ ማለት ነው። ፈማ ዩከዚቡከ ባዕዱ ቢዲን አለይሰ ላሁ ቢአሕከሚ ልሓኪሚን፣ ታዲያ አላህ ስብሓነሁ ወተዓላ ከፈራጆች ሁሉ ይበልጥ ፈራጅ አይደለምን በማለት ይጠይቃል። አላህ ስብሓነሁ ወተዓላ አሕከሙ ልሓኪሚን ከጥበበኞች ሁሉ ይበልጥ ጥበበኛ፣ ጥበቡ የረቀቀ የሚልም ማዕና አለው በውስጡ ላይ ማለት ነው። ታዲያ ይህ ጥበበኛ የሆነ ጌታ ሰውን በጠቅላላ በዚህ መልኩ አስገኝቶ ዱንያ ላይ እንዲኖሩ አድርጓቸው፣ የተለያዩ ርዝቆችን ሰጥቷቸው፣ ለህይወት እንዲቆዩ የሚያስፈልጋቸውን ነገር ሁሉ አድርጎላቸው ከሞት በኋላ እንዳይቀሰቀሱ አድርጎ እንዴት ሊተዋቸው ይችላል? በፍጹም ሊሆን አይችልም ማለት ነው። ለምን? የአላህ ስብሓነሁ ወተዓላ ጥበበኝነት ይህንን አይቀበልም። እንዴ ሞቶ መቅረት ቢሆን ኖሮ እኮ በዳይም ተበዳይም ሙእሚንም ካፊርም ግፈኛውም የተገፋውም ሁሉም እኩል ሊሆን ነበር ማለት ነው። ዛሊከ ظኑ ለዚነ ከፈሩ፣ ይህ ደግሞ የካህዲያን እሳቤ ነው በማለት አላህ ስብሓነሁ ወተዓላ ይገልጻል። ስለዚህ የአላህ ጥበበኝነት የአላህ ሐኪም የሁሉም ነገር ያኒ በሚገባው ሁኔታ ነገሮችን ሁሉ በቦታቸው የሚያስቀምጥ ጌታ መሆኑ ሰዎች ከሞት በኋላ እንዲቀሰቀሱ ይሄ ጥበቡ የሚያስፈርድ የሆነ ነገር ነው ማለት ነው። አለይሰ ላሁ ቢአሕከሚል ሓኪሚን ከሚለው አያ ጋር ተያይዞ ኢማሙ ትርሚዚ በዘገቡት ዘገባ ላይ መርፉዓን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላል። ያኒ አለይሰ ላሁ ቢአሕከሚል ሓኪሚን የሚለውን የቀራ በላ ወአና ዐላ ዛሊከ ሚነ ሻሂዲን ማለት አለበት። የቁል አቡ ሁረይረተ ረዲየላሁ ዐንሁ መን ቀረአ ሱረተ ወቲኒ ወዘይቱን ፈቀረአ አለይሰ ላሁ ቢአሕከሚል ሓኪሚን ፈልየቁል በላ ወአና ዐላ ዛሊከ ሚነ ሻሂዲን። መርፉዕ ተደርጎም ተወርቷል። ይህ ሐዲስ ምን አሉ? ወቲኒ ወዘይቱን ቀርቶ መጨረሻ ላይ አለይሰ ላሁ ቢአሕከሚል ሓኪሚን የሚለው ላይ የደረሰ ሰው በላ እንዴታ ወአና ዐላ ዛሊከ ሚነ ሻሂዲን እኔም በዚሁ ነገር ላይ ከሚመሰክሩት ነኝ ብሎ መናገር አለበት። ጥያቄ ነው የጠየቀ ያለው። አለይሰ ላሁ ቢአሕከሚል ሓኪሚን ሲል በላ ወአና ዐላ ዛሊከ ሚነ ሻሂዲን የሚለውን ማስከተል አለበት በማለት ይገልጻሉ። አላህ ስብሓነሁ ወተዓላ እንግዲህ በሰማነው የምንጠቀም ያድርገን። የቁርአንን ፋህምና የቁርአንን ያኒ በደንብ መረዳት አላህ ይስጠን። ቁርአንን የቅያማ ቀን ሸፋዓ ከሚሆኑላቸው ሰዎች አላህ ያድርገን። በዚሁ ስብስብም እንደዚሁ ጀነት ውስጥ የሚሰባሰቡ ሰዎች አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።